ሰላም ቤተሰብ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ዛሬ ሩታ እና አብርሽ ለመታረቅ በሞከሩት ላይ ሄርሜላ ጣልቃ ገብታ እንደገና ደግሞ አሁንም ቢሆን ሄርሜላ ከነሱ ህይወት ለምን ደግሞ አትወጪው? ለምን አትወጪም? ይህን ስናገር በጣም ይቅርታ አድርጉልኝ፣ ስሜታዊ ስለሆንኩኝ ነው። ውጪ ከህይወታቸው። አብርሽ ራሱ ምንድን ነው አንተ አሁን እሷን ይዘካት ለምን መጣክ? ለምን መጣክ? እሷን ይዘክ ለምን መጣክ? እስኪ ንገረን። ለመታረቅ ከሆነ የፈለግከው ሄርሜላ ምንድናት ለአንተ? ቦርሳክ ናት እንዴ? የትኛውን ቦታ ስትንቀሳቀስ አብራክ የምትንቀሳቀሰው እንዴ? ምንክ ናት? ይሄን አክል አንተ የትም ቦታ ስትሄድ አብራክ የምትገኝበት ምክንያት ምንድን ነው? ይሄ እኮ የእናንተ እርቅ የሚወርድበት ሰዓት ከሆነ አንተና ሩታ ብቻ ናችሁ ልትገናኙና በጠረጴዛ ዙሪያ ችግራችሁ ልትፈቱ የሚገባው። ሄርሜላ አሁንም ቢሆን ከአንተ አጠገብ ካራቀች ሩታ ምንም አይነት ሰላም ሊኖራት አይችልም። ሩታ ህይወቷ በቃ ምን ልንገርክ እንዴ! ደግሞ እኮ በኋላ ደውልሻለሁ አንቺ ሂጂ አላት እኮ ሄርሜላን። አየሽ፣ አንቺ ሂጂ እኔ በኋላ ደውልሻለሁ። እሷ ደግሞ ሄርሜላ ደግሞ አብርሽ መናገር አይችልም ብዙ ማስረዳት አይችልም እሱ ማውራት ስለማይችል ምናምን እያለች ትቀበጣጠራለች። ሩታ እኮ የግፍ ግፍ እኮ ነው የተሰራባት፣ የግፍ ግፍ እንዴ! ስንት ሴት ነው የመጣው እዚህ? ከስንት ሴት ጋር ነው አብርሽ ሴት ይዞ ሲመጣ የነበረው እንዴ? ለሱስ ጥሩ ነው ይህን አክል ሴት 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 ይዞ የሚመጣው እንዴ? ሴት ብቻ አይደለም ወንድ ወንድ ሁሉ ወንድ YouTuber ኦች ሁሉ ይዞ መጥቶ ሩታ እያለቀሰች ነው ቻናላቸው የሚሰራው አይደል? እውነት ነው። ለምን እንዋሻለን? እንደ ሌላ ቀን እኔ የሆነ ቀልድ ቀልጄ መስራት አልፈልግም። ዛሬ serious ነው የምናገረው። አታስለቅሷት። አዲስ YouTuber ወንድ ባመጣችሁ ቁጥር ሩታ አልቅሳ ነው ቪዲዮ የሚሰራው እንዴ? ሴት በመጣች ቁጥር በሩታ ላይ ሴት ትደረባለች። ለምን አብርሽ ለምን እንዴ? አንተ የምትወዳት የምታፈቅራት ከሆነ ለምንድን ነው ሄርሜላ ዛሬ ይዘሃት የመጣኸው? አብረሃት ለምን መጣች አንተ ጋር? የእርቅ ፕሮግራም ከሆነ አንተና የጉዳዩ ባለቤት አንተና ሩታ ናችሁ። አንተና ሩታ የሆነ ካፌ ላይ እኔ በጣም የምናደደው ነገር፣ በጣም ውስጥ የሚያናድደኝ ነገር ሩታ 30ና 27 28 ደቂቃ የምትቆመው ነገር፣ ቆማ ፓርክ ላይ ቆማ የምታወራው ነገር በጣም ነው የሚከብደኝ። በጣም ማለት ነው። እዘኑላት እሺ። በቃ ከቻላችሁ ወንበር ላይ፣ ካልቻላችሁ ደግሞ ፓርክ ውስጥ እኮ ወንበር አለ አይደል? መቀመጫ አታስቀምጧትም? እሷን አቆማችሁ እናንተ ቢያንስ እኮ ልትከብዳችሁ ይገባል። ነፍሰ ጡር እኮ ናት ሄርሜላ። አንቺ ደግሞ ልክ እንደ ፌንጣ እዚህም እዛም አትዝለይሽ። በቃ ከህይወታቸው ወጣ ካልሽ ወጣ በይ፣ በቃ ላሽ በይ። በቃ የአራዳ ልጅ የሆን ነገር እንትን ይላል። በቃ YouTube ተከፍቶልሻል፣ ሂጂ የራስሽን idea ስሪ። ከሩታ ላይ ውረጂ። በቃ እንዴ እኛ ሩታ እንድታለቅስ አንፈልግም። እንዴ እኛ ሴት ናት። ሴት ሆና ደግሞ ሩታ ያጠፋህባት ደግሞ አንተ ነህ። መተህ እግሯ ላይ ተደፍተህ አሁን ይቅርታ የምትጠይቀው ሰዎቹ ሩታ ላይ እንዲነሱባት ነው አይደለ? አንነሳባትም። እኛ ሩታ እንወዳታለን፣ አንነሳባትም። ጥፋትክን አምነህ ካሳ ክስሃት ነው የምትታረቃት። ካሳት፣ ካሳ ስጣት። መታረቃችሁ ደስ ይለኛል፣ ግን ልትክሳት ይገባል። በቃ የጠፋባት ብዙ ነገር አለ፣ በአንተ በኩል የጎደላት ብዙ ነገር አለ። በቀደምታ ተናግራለች። አንተ እንደ ሚስት አታየኝም፣ እንደ ልጅ እናት አታየኝም፣ እንደ ነፍሰ ጡር አታየኝም፣ የምፈልገውን ነገር አታረግልኝም ብላካለች አይደል? ስለዚህ አንተ እሷ የምትፈልገውን ነገር አድርግላት። እንዴ ሴቶች በመጡ ቁጥር አንተ ከሩታ ጋር እየተጣላክ ከእነሱ ሴቶች ጋር አሸሼ ገዳሜ በየሆቴሉ በየካፌው እራት እንገባበዝ በየዋናው በነምናምን እያልክ እንደዚህ ጊዜ አይደብርክም እንዴ? በቃ ለሁሉም ልክ አለው። ሄርሜላም ውጪ በቃ ሂጂ ቻናልሽ ስሪበት፣ የሆነ ነገር ምናምን ስሪ። ባል ካለሽ ባል፣ ፍቅረኛ ካለሽ ፍቅረኛሽን ይዘሽ ነይ። ከዛ በተረፈ ግን የእውነት እኔ በጣም የሆነ በቃ የሚደብረኝ ነገር ሲደረግ አልወድም። በቃ አልተመቸኝም፣ ደስ አላለኝም። Seriously የምር እንዴ የምሬን እኮ ነው። እንዴ የትኛዋ ሚስት ናት የሴት ባል? እኔ ባሌ የሴት ጓደኛ፣ እኔ ባል የለኝም። በእርግጥ ግን ባል ቢኖረኝ የሴት ጓደኛ ምናምን ምናምን ይዞ ምናምን ነገር የማይሆን የማይመስል ነገር አንቺ ሄርሜላ አንቺ ላይ ቢደረግ የማያስደስትሽን ነገር ሩታ ላይ እያደረግሽ ዋጋ እያስከፈልሻት ነው። እና ከቻልሽ ከህይወቷ ውጪ በቃ በቃ ሊደብርሽ ይገባል። እሷ ጀግና ሴት ናት። ሩታ ማለት ለእኛ ስንት ነገር ያስተማረችና ጠንካራ ሴት ናት። በጣም ብዙዎቻችሁ ልትጥሏት ስትመጡ አልወድቅም ያለች የብረት ምሰሶ የሆነች ልጅ ናት። Okay እኔ አንድ ቀን ስለ ሩታ አውርቼ አላቅም። አንድ ቀን ስለ ሩታ በደንብ አውርቼ አላቅም፣ ግን ዛሬ አወራለሁ። ሩታ በጣም ብዙ በህይወቷ ዋጋ የከፈለች ልጅ ናት። ጥንካሬዋን በጣም ነው ማደንቅላት። የእውነት የሚሰጧት እንኳን ስራዎች እንኳን idea ዎች ስሪ ስትባል እንኳን የምትሰራቸው ስራዎች እንኳን በጣም በጣም ከባድ የሆነውን part እሷ ናት የምትመራው። እሷ ናት እኮ የሚዲያው ድምቀት እሷ ናት። ገባችሁ? እኛ ስታጠፋ of course ስታጠፋ እቆጣታለሁ፣ እናገራለሁ ጥፋቷን አይቼ።
ግን አሁን እየተበደለች ነው። ስለተበደለች ደግሞ ከሩታ ጎን ቆማለሁኝ። ከሩታ ጎን ደግሞ ስቆም ደግሞ ለምንድን ነው ለሩታ የምትደግፊያት ብላችሁ የምታለቅሱ ካላችሁ I'm sorry፣ ድንኳናችሁን ጥላችሁ ማልቀስ ትችላላችሁ። Okay, yeah, that's it፣ ጨርሻለሁ። አዎ፣ ማልቀስ ስትፈልጉ ድንኳናችሁን ጥላችሁ ማልቀስ ትችላላችሁ። አሁን ግን ለጊዜው ከሩታ ጋር ነኝ። ምክንያቱም ሩታ ናት እየተበደለች ያለችው። በሩታ በላይዋ ላይ ነው ሴት የመጣው። እንዴ ደግሞ እንዴት እንዴት ቁልት የሚያረጋት ሴት እኮ ነው ይዞ የመጣው። አይታችኋታል? ቁልትልትልት በቃ ቁልት የቦሌ ልጅ ወይ የቦታጀራ ልጅ፣ የቦሌ ልጅ፣ የአዲስ አበባ ልጅ አይሻልሽም? እኔ እኮ ታስቀኛላችሁ። የምሬን እኮ ነው። የአሜሪካን ግቢ ልጅ እንዴት እንዴት እንደሚያደርጋት እኮ የምር serious። እኔ ለማንኛውም guys በቃ ሩታን ተዋት፣ የራሷን ህይወት ትኑርበት፣ አትጨቅጭቋት። አንተ መታረቅ ከፈለክ ደግሞ በአግባቡ ለሴራ ሳይሆን በአግባቡ ለመታረቅ ካሳ ይዘክ እንደ ሴት ልጅ ከች በል። ሌላ ጨርሻለሁ። ከዚህ በኋላ አልፋታችሁ።